የሰርዴስ ቤተክርስቲያን ከቁጥር 4 ጀምሮ እስከ 6 ድረስ ያለውን በዝርዝር እንመለከታለን። ጌታ ይረዳናል። ራእይ ምዕራፍ 3 ከቁጥር 4 ጀምሮ የሰርዴስ ቤተክርስቲያን ቀጣይ ክፍል ምን ይላል? ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከአንተ ጋር አሉ፣ የተገባቸውም ስለሆኑ ነጭ ልብስ ለብሰው ከኔ ጋር ይሄዳሉ። ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም። በአባቴና በመላእክት ፊት ለስሙ እመሰክርለታለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። እንግዲህ ጌታ ኢየሱስ ክርስቶስ ቁጥር 4 ላይ ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ካንተ ጋር አሉ በማለት ይጀምራል። እንግዲህ እግዚአብሔር በብሉይም ሆነ በአዲስ ኪዳን ሁልጊዜም በዘመናት ሁሉ ስለ እርሱና ስለ ስሙ የሚቆሙ ቅሬታዎችን እንደሚያገኝ ሁልጊዜም ቅሬታ እንዳለው እንመለከታለን። በሰርዴስ ዘመን እንኳን Reformation time ላይ እንኳን የእርሱ የሆኑ በዘመኑ ከነበረው አመፅና በዘመኑ ከነበረው ክፋት ልብሳቸውን ያላረከሱ ለእውነት የተለዩ ለወንጌል የተለዩ እውነተኛ ቅሬታዎች እንደነበሩት ጌታ ኢየሱስ ክርስቶስ ሲያመላክት ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ካንተ ጋር አሉ ይላል። አያችሁ፣ ከዓለማዊነት ጋር ተቀላቅሎ በሚገኘው በሰርዴስ ቤተክርስቲያን ውስጥ በዓለም ከሚገኘው እድፍና አመፃ ራሳቸውን ጠብቀው የነበሩ እውነተኛ አማኞች እንደነበሩ ጌታ ኢየሱስ ክርስቶስ እንግዲህ ይነግረናል። ስለዚህ ይሄ ነገር ለኛ ምንድን ነው የሚሰጠን? ምክንያቱም ታሪክ አይደለም እያጠናን ያለ ነው። ከእያንዳንዷ ቤተክርስቲያን ጠንካራ ጎን የሆነውን ነገር ለራሳችን ለመውሰድ ከህይወታችን ጋር ለማዋሃድ፣ ደካማ ጎናቸውን ደግሞ በመመልከት ድካሙ በእኛ ላይ ከተገለጠ ያንን ነገር ለማስወገድ ነው እንግዲህ እያጠናን ያለ ነው። ሁልጊዜም እግዚአብሔር ስለ ስሙ ስለ ወንጌሉ የሚቆሙ በዓለም እድፍ ራሳቸውን የማያሳድፉ ለወንጌል እውነት የቀኑ ቅሬታዎች እንደሚኖሩት ይናገራል። እንግዲህ በዘመናችን ደግሞ የዘመኗ ቤተክርስቲያን ስለ ቅድስና ትኩረት የማይደረግበት ከዓለም ጋር የምንመቻመች compromise የሚደረግበት አመጽ የሞላበት ዘመን እንደሆነ ለእናንተ እንግዲህ አልነግራችሁም፣ የምታዩት ጉዳይ ስለሆነ። ነገር ግን በሰርዴስ የነበሩ ክርስቲያኖች ከዓለም እድፍ ራሳቸውን እንደጠበቁ፣ እንደጨከኑ፣ ለወንጌል እንደተለዩ እንዲሁ እኛም ደግሞ ከዘመኑ ክፋት ራሳችንን በመጠበቅ በጽድቅና በቅድስና እግዚአብሔርን እየመሰልን በመኖር ይህንን ዓለም በጽድቅ ሕይወታችን ልንኮንነው ያስፈልጋል። ከዓለም ጋር ምንም አይነት compromise አያስፈልግም። ፈጽሞ እኛ የጌታ ነን። የጽድቁና የቅድስናው መገለጫዎች ነን። የዓለም አይደለንም። በጌታ ከመሆናችን የተነሳ ወደ ብርሃን ዓለም ፈልሰናል። ቀድሞ ጨለማ ናችሁ፣ አሁን ግን ወይም ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ ተብሎ እንደተጻፈ እንደ ብርሃን ልጆች መመላለስ እንችል ዘንድ በጽድቅና በቅድስና መውጣት መግባት እንችል ዘንድ ከዘመኑ ክፋትና አመፅ ራሳችንን ልንጠብቅ ይገባል። እኛ ክርስቲያኖች ነን ቅዱሳን፣ እኛ ክርስቲያኖች ነን። ለርኩሰት ሳይሆን የተጠራ ነው፣ ለቅድስና ነው የተጠራ ነው። አሁን ላይ የጌታ የኢየሱስ ክርስቶስ ስም መቀለጃ ሆኗል። በ social media፣ በየቲክቶኩ፣ በየፌስቡኩ ወንጌልን መቀለጃ አድርገነዋል። በዚህ ዘመን ላይ ወንጌል ኃይል አልባ መስሏል። የጌታ የኢየሱስ ክርስቶስ ስም ለወንጀል መስሪያ እየተጠቀሙበት ነው። መንፈስ ቅዱስ እንዲህ ይለኛል እያሉ ወንጀል እየፈጸሙ ያሉበት የሚያሳዝን ዘመን ላይ ነው ያለ።
ነገር ግን ሁልጊዜም በብሉይም ሆነ በአዲስ ኪዳን በዘመናት ሁሉ እግዚአብሔር ለራሱ ያስቀራቸው እውነተኛ ምስክሮች እንዳሉት ሁሉ እኛም ለጌታ ቅሬታዎች ሆነን እውነተኛ ምስክሮች ሆነን ከዚህ ዓለም አመፅ ራሳችንን ጠብቀን፣ ከዚህ ዓለም እድፍ ራሳችንን ጠብቀን በጽድቅና በቅድስና የክርስቶስ ኢየሱስን የሕይወት ስርዓት በሚገልጥ ኑሮ በመመላለስ በመውጣት በመግባት ኢየሱስን አክብረን ለሌሎች የብርሃንን ሕይወት ገልጠን ልናልፍ ይገባናል። ቅዱሳን ልናልፍ ይገባናል። ስለዚህ ጌታ ኢየሱስ ክርስቶስ ለነዚህ ልብሳቸውን ላላረከሱ፣ ከዘመኑ ክፋት ለተጠበቁ፣ በዓለማዊ ነገር ልብሳቸውን ላላሳደፉ እውነተኛ ክርስቲያኖች እውቅና ይሰጣል። እውቅና ይሰጣል። አሁን ላይ ወደ ዓለም አይደለም የምንሄደው። ዓለም ወደኛ መጥታለች። ዓለም በሞባይላችን ውስጥ ወደኛ መጥታለች። ዓለም በ PC ያችን ውስጥ ወደኛ መጥታለች። Social media ላይ ስንገባ ለነፍሳችን ምንድን ነው የምንመግበው? ሞባይላችን ውስጥ ምንድን ነው ያለው? ለነፍሳችን በሞባይላችን በኩል ምንድን ነው የምንመግበው? ኢየሱስ ምን እንደምትሰሙና እንዴት እንደምትሰሙ ተጠበቁ ብሎናል። ምንድን ነው የምንሰማው? ፖለቲካ ነው የምንሰማው? የዘር ነገድ፣ ቋንቋ በሽታ አለብን። ሰውን በነገዱ፣ ሰውን በዘሩ፣ ክርስቲያን እርስ በርሱ በነገዱና በዘሩ በፖለቲካ ቋንቋ ነው የሚተዋወቀው። ፈጽሞ ፈጽሞ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። እግዚአብሔር የተቀበለን በክርስቶስ ስለሆንን እንጂ በዘራችን በነገዳችንና በቋንቋችን አላስተናገደንም። ታርደሃልና ይላል ራእይ መጽሐፍ ምዕራፍ 5 ላይ ከቁጥር 10 ጀምሮ፣ ታርደሃልና ሰዎችንም ከነገድ ሁሉ ከቋንቋ ሁሉ ከሕዝብ ሁሉ ዋጅተህ በደምህ ለሰማይ አምላክ ነገስታትና ካህናት አድርገሃቸዋል ይላል። ስለዚህ እንዴት ነው የምንመላለሰው? ዓለም ቤተክርስቲያን ውስጥ ገብታለች። ቤተክርስቲያን ውስጥ ከገባው የዓለም አሰራር ራሳችንን እየጠበቅን ነው ወይስ ለዛ አሰራር ተላልፈን ተሰጥተናል? እያንዳንዳችን ራሳችንን check ማድረግ አለብን። ስለ ወንድማችን ስለ እህታችን ምን አይነት እይታ ነው ያለን? ምን አይነት እይታ ነው ያለን? የዘመኑ ክፋት፣ ክርስቶስን የማያከብረው ክፋት፣ antichrist የሆነው spirit ወደ ቤተ ክርስቲያን ውስጥ ገብቷል። ራሳችንን ልንጠብቅ ያስፈልጋል። እኛ የክርስቶስ ኢየሱስ የጽድቁና የቅድስናው መገለጫዎች ነን። የዓለም ብርሃን አይደለም፣ የጨለማ የዓለም system አይደለም በእኛ ላይ መሰልጠን ያለበት። እኛ በጨለማው ዓለም ላይ መሰልጠን እንችል ዘንድ ብርሃን የሆነው ጌታ ብርሃን ያደረገን፣ የብርሃን ሕይወትን ያካፈለን፣ በጨለማ አገዛዝ ውስጥ ሳንሆን ከጨለማ አገዛዝ ነፃ አውጥቶ ወደ ፍቅሩ ልጅ መንግስት ያፈለሰን የተወደድን ልጆች ነን። እንደ ብርሃን ልጆች እንድንመላለስ ነው የተጠራነው ቅዱሳን። ስለዚህ ለነዚህ ክርስቲያኖች ጌታ ኢየሱስ ክርስቶስ እውቅና ይሰጣቸዋል። ቀጥሎም እንዲህ ይላቸዋል፣ የተገባቸው ስለሆኑ ነጭ ልብስ ለብሰው ከኔ ጋር ይሄዳሉ አለ ኢየሱስ። እውቅና ሰጣቸው ለእውነተኛ ክርስቲያኖች። አፋአዊ ክርስቲያን እንዳለ ሁሉ እውነተኛ ክርስቲያን አለ። አያችሁ፣ የበግ ለምድ የለበሱ አስመሳዮች እንዳሉ ሁሉ ትክክለኛ የሆነ የበግ ዝርያ ያለባቸው ጌታ ኢየሱስ በጎቼ ያላቸው እውነተኛ አማኞች ደግሞ አሉ። አሁን ላይ እውነተኛውን አማኝና አስመሳዩን መለየት እስኪያቅተን ድረስ ድብልቅልቁ የወጣበት ዘመን ላይ ነው ያለው። የዘመኑን ቤተክርስቲያን ሳስብ የመሳፍንት መጽሐፍ ትዝ ይለኛል። የመሳፍንት ዘመን ትዝ ይለኛል። የመሳፍንት ዘመንን የሚገልጥልን የመሳፍንት መጽሐፍ መጨረሻው ምዕራፍ መጨረሻው ቁጥር ላይ እንዲህ የሚል ቃል አለ። በዚያ በመሳፍንት ዘመን በእስራኤል ዘንድ ንጉሥ አልነበረምና ሰው ሁሉ በፊቱ መልካም መስሎ የሚታየውን ሁሉ ያደርግ ነበር ይላል። ያዥ ጋራዥ የሌለው ሰው ሁሉ እንደፈለገ ማንንም የማያከብርበት፣ ለእግዚአብሔር ቃል የማይገዛበት፣ ኢየሱስ ጌታ ነው የምንለው ጥቅስ ለማሳመር እንጂ ኢየሱስ ጌታ ከሆነ እኛ ባሪያዎች ነን እና ባሪያ ደግሞ የጌታውን ፈቃድ ይፈጽማል በሚል እውነት ላይ ተመስርተን አይደለም። ጥቅስ ማሳመሪያ ነው ያደረግነው የኢየሱስን ጌትነት። ኢየሱስ ጌታ ነው ማለት እኛ ባሪያዎች ነን። ባሪያ ደግሞ የጌታውን ፈቃድ ይፈጽማል። ስለዚህ የጌታችንን የኢየሱስ ክርስቶስን ፈቃድ በቃሉ በኩል የሰፈረውን እውነት እየተረዳን የእርሱን ስርዓት እያከበርን ጌታችን ስለሆነ እያከበርነው እየተገዛንለት እንኖራለን ማለት ነው። ኢየሱስ ጌታ ነው ማለት ጥቅስ አይደለም። አስተውላችሁ ከሆነ ብዙ ክርስቲያኖች ንስሐ በምንገባበት ጊዜ መጀመሪያ ንስሐ ስንገባ ጌታ ኢየሱስ ሆይ አዳኜና ጌታ አድርጌ በልቤ ላይ ሾሜሃለሁ ብለናል ሁላችን። አብዛኛው ግን በአዳኝነቱ ብቻ የተጠቀመ ጌትነቱን የረሳ ትውልድ ላይ ነው ያለው። ኢየሱስ አዳኜ ነህ ስንለው ካንተ ውጪ ሌላ አዳኝ የለም ብለን በአዳኝነቱ ተጠቅመናል። ግን እኮ በዛ ቀን ላይ እኮ አዳኜ ብቻ ሳይሆን ያልነው ጌታዬም ጭምር ብለነዋል። ጌታዬ አድርጌ በልቤ ላይ ሾሜሃለሁ ማለት ከዚህ በኋላ የራሴን ፈቃድ የማላደርግ የጌታዬን ፈቃድ ብቻ የምፈጽም የጌታ የኢየሱስ ክርስቶስ ባሪያ ታዛዥ አገልጋይ ነኝ ማለት ነው ቅዱሳን። ስለዚህ የጌታችንን ፈቃድ እየፈጸምን ነው ወይስ ኢየሱስ ጌታ ነው የሚለውን ለጥቅስ ማሳመሪያ ብቻ ነው የምንጠቀምበት? ጥያቄውን ለሁላችንም እሰጣለሁ። ስለዚህ ጌታ ኢየሱስ ክርስቶስ የተገባቸው ስለሆኑ ነጭ ልብስ ለብሰው ከኔ ጋር ይሄዳሉ አላቸው። እውነተኞችን አማኞች ነጭ ልብስ ሲል ይሄ ነጭ ልብስ ድል ነሽነትን የሚያመለክት ሲሆን በዘመኑ ከነበረው ክፋትና አመፅ ራሳቸውን ጠብቀው ስለተገኙ እነዚህ እውነተኛ አማኞች የሆኑትን የሚያመላክት ነው። እነዚህ እውነተኛ አማኞች የጌታን እውነተኛ ወንጌል ይዘው በመጽናት በጊዜው በነበረው ክፋት ልብሳቸውን ስላላረከሱና ልባቸውን በምድራዊ ነገሮች ላይ ስላላጠላለፉ ጌታም ከኔ ጋር ይሄዳሉ በማለት በአመፀኛው ዓለም ላይ ከሚመጣው የመከራ ዘመን እንደሚያስመልጣቸው ተስፋን ይሰጣቸዋል። Wow! ምን አይነት ግሩም ተስፋ ነው! ጌታን አክብረዋል። ለጌታ ተለይተዋል። ጌታን አስቀድመዋል። በምድራዊ ነገር ልባቸውን አላጠላለፉም። እኛስ አገራችን በሰማይ ነው በሚለው መመሪያ እየኖሩ ነው። ስለዚህ ጌታ ኢየሱስ እንዲህ አላቸው፣ ነጭ ልብስን ለብሰው የሚገባቸው ስለሆኑ ነጭ ልብስን ለብሰው ከኔ ጋር ምን ይላሉ? ይሄዳሉ አለ። አያችሁ፣ ነጭ ልብስን ለብሰው ከኔ ጋር ይሄዳሉ አለ ጌታ ኢየሱስ። ቅዱሳን፣ ጌታ ኢየሱስ ክርስቶስ እንደሚወስደን፣ ከመከራው ዘመን እንደሚያስመልጠን፣ በመከራ ዘመን ከሚገለጠው ዋይታና ለቅሶ እንደሚያድነን እንደሚያስመልጠን ሊነግረን ሲፈልግ ነጭ ልብስን የድል ነሽነትን ልብስ ለብሰው ከኔ ጋር ምን ይላሉ አለ? ይሄዳሉ አለ። ቅዱሳን አያችሁ፣ ነጭ ልብስን ለብሰው ከኔ ጋር ምን ይላሉ? ይሄዳሉ ብሏል ጌታ ኢየሱስ። እንደዛ ከሆነ ለቤተ ክርስቲያን ወይም ለቅዱሳን የተሰጠ የተስፋ ቃል አለ። ያ ለቅዱሳን የተሰጠው የተስፋ ቃል ደግሞ እንዲህ የሚል ነው፣ ከኔ ጋር ይሄዳሉ። ኢየሱስ ይመጣል፣ ሊወስደን ይመጣል። የተባረከ ተስፋችን ነው ቅዱሳን። እኛ መጨረሻችን ምድር ላይ አይደለም፣ በምድር የምንኖር ነን እንጂ ከምድር አይደለንም። መጨረሻችን ምድር አይደለም። እኛስ አገራችን በሰማይ ነው። ሃሌሉያ! እኛስ አገራችን በሰማይ ነው። ስለዚህ በምድር ላይ ለምንድን ነው የምንኖረው ስንል የምንኖርበት ምክንያት ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 18 በኋላ እንዲህ የሚል ቃል አለ። እኛ ጋር እግዚአብሔር የማስታረቅን ቃል አስቀምጧል። ስለዚህ ሰዎችን ከእግዚአብሔር ጋር ታረቁ ብለን የምንለምን የክርስቶስ እንደራሴዎች ነን አለ። የክርስቶስ አምባሳደሮች ነን አለ። አምባሳደር ደግሞ በገዛ አገሩ አይሾምም። ቅዱሳን፣ አምባሳደር የሚሾመው በሰው አገር ነው። ስለዚህ ምድር የኛ ዘላለማዊ አገር አይደለችም።
እኛ በምድር ነን እንጂ ከምድር አይደለንም። እኛስ አገራችን በሰማይ ነው። ከዚያ የሚመጣ መድኃኒት አለ። እርሱ ምን ብሎ የተስፋ ቃል ሰጥተን ከኔ ጋር ይሄዳሉ ብሎናል። ከሚገለጠው በምድር ላይ ከሚመጣው የሰባቱ ዓመት የመከራ ዘመን ሊናጠቀን ሊያስመልጠን ስለሚፈልግ ከኔ ጋር ይሄዳሉ፣ ነጭ ልብስ ለብሰው የድል ነሽነትን ልብስ ለብሰው ከኔ ጋር ይሄዳሉ በማለት የመነጠቅን ተስፋ ለቅዱሳን ይሰጣል። የመነጠቅን ተስፋ ለቤተ ክርስቲያን ይሰጣል። ስለዚህ በመከራው ዘመን እኛ የለንም። የመከራው ዘመን እኛን አያሰጋንም። እኛ ከክርስቶስ ጋር አብረን ምን የምንነን የምንነጠቅ ነን። መነጠቅ የሚለውን እንግዲህ አርብ አርብ ላይ እየተማማርን ስለሆነ detail eschatology ወይም የመጨረሻ ዘመን ብለን እያጠናን ያለ ነው። እዛ ጋር detail እናጠነዋለን። ነገር ግን እዚህ ጋር ሐሳቡን ስለሚያነሳው ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን የሆነ መምጣት ወይም የሚስጥር አመጣጥ ወይም ቤተ ክርስቲያንን ወደ ራሱ ነጥቆ የሚወስድበት አመጣጥ አለው። ቀጥሎ ደግሞ የወጉት ሁሉ እያዩት የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ እያሉ ወደ ምድር ከእኛ ጋር የሚመጣው አመጣጥ አለ። እርሱ ዳግም ምጽአት ይባላል። በዳግም ምጽአት ጊዜ ጌታ ኢየሱስ ክርስቶስ እግሮቹ በደብረ ዘይት ተራራ ላይ እንደሚረግጡ፣ ከኛ ጋር እንደሚመጣ፣ ሊነግስ እንደሚመጣ፣ ጠላቶቹን ሊበቀል እንደሚመጣ መጽሐፍ ቅዱስ በዝርዝር ያስቀምጥልናል። ነገር ግን ከመከራው ዘመን በፊት በዳግም ምጽአቱ ከፊት ለፊት ባለው ከመከራው ከሰባቱ ዓመት መከራ ዘመን በፊት ቤተ ክርስቲያንን የሚወስድበት የሚስጥር አመጣጥ አለው። በተሰሎንቄ ምዕራፍ 4 ከቁጥር 13 ጀምሮና በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 51 ጀምሮ ባለው ዝርዝር ንባብ ውስጥ ጌታ ኢየሱስ ክርስቶስ ከመከራው ዘመን ቤተ ክርስቲያንን ለማስመለጥ የሚመጣበት የሚስጥር አመጣጥ አለው። ለቅዱሳን የሚመጣው፣ እኛን ለመንጠቅ የሚመጣው እዚህ ቦታ ላይ ከኔ ጋር ይሄዳሉ ሲል በመከራ ዘመን በዚህ ምድር ላይ የሚገለጥ የመከራ ዘመን ስላለ በመከራው ዘመን ከሚገለጠው ዋይታና ለቅሶ እኛን እንደሚያስመልጠን በልዩ ልዩ ቦታ ላይ ጌታ ኢየሱስ ክርስቶስ ተናግሮናል። መነጠቅ ለቤተ ክርስቲያን እንዳለ ሲነግረን መነጠቅ ለቤተ ክርስቲያን ምንድን ነው ስንል አንደኛ ለቤተ ክርስቲያን መነጠቅ የተባረከ ተስፋዋ ነው። ሃሌሉያ። መነጠቅ እኛን የሚያሰጋን ወየው ዋይ ዋይ የምንልበት አይደለም። የምድር ወገኖች ሁሉ ዋይ ዋይ ይላሉ የሚለው ዳግም ምጽአቱ ላይ ነው። ዳግም ምጽአቱ ላይም እንኳን ቢሆን ዋይ ዋይ የሚሉት የምድር ወገኖች ናቸው። ስለዚህ እኛስ አገራችን በሰማይ ስለሆነ ከምድር ስላልሆንን ዋይታና ለቅሶ በእኛ ላይ የለም። ምክንያቱም መስቀል ላይ ስለኛ አልቅሷል። መስቀል ላይ ስለኛ አንብቷል። መስቀል ላይ በመከራ ውስጥ አልፏል። መስቀል ላይ በትኩሳት ውስጥ አልፏልና ያንን ጌታ ከማመናችን የተነሳ በምድር ላይ ከሚመጣው የመከራ ዘመን ሊጠብቀን ሂሳባችንን ከፍሏል። ስለዚህ ከኔ ጋር ይሄዳሉ በማለት የተስፋን ቃል ሰጥቷል። ይሄ መነጠቅ ደግሞ ለቤተ ክርስቲያን የተባረከ ተስፋዋ ነው። ለዛ ነው ቲቶ ምዕራፍ 2 ከቁጥር 13 በኋላ እንዲህ የሚል ቃል አለ። እንዲህ የሚል ቃል አለ። የተባረከውን ተስፋችንን የአምላካችንንና የመድኃኒታችንን የጌታችንን የኢየሱስ ክርስቶስ ክብር መገለጥ በናፍቆት እየጠበቅን ይላል። ስለዚህ የተባረከው ተስፋችን የጌታችን የኢየሱስ ክርስቶስ በክብር መገለጥ ስለሆነ መነጠቅ ለቤተ ክርስቲያን የተባረከ ተስፋዋ ነው። መነጠቅ ሁለተኛ ለቤተ ክርስቲያን ከመከራ ዘመን የምታመልጥበት የተባረከ አሰራር። ከፊት ለፊት እኛ በምንነጠቅበት ሰዓት ላይ ከመነጠቃችን በኋላ የ7 ዓመት የመከራ ዘመን ይመጣል።
ከዚያ የመከራ ዘመን የምናመልጥበት አሰራር እንደሆነ ሐዋርያው ጳውሎስ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 9፣ ሐዋርያው ዮሐንስም ራእይ ምዕራፍ 3 ቁጥር 10 ላይ next በምንመለከተው በፊላደልፊያ ቤተክርስቲያን ላይ የሰጠው ተስፋ አለ። ከመከራው ዘመን እሰውርሃለሁ፣ በምድር ሁሉ ላይ ከሚመጣው ከመከራው ዘመን እሰውርሃለሁ ይላል። ቀጥሎ ደግሞ አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 1 ጀምሮ ማንበብ ትችላላችሁ። ቁጥር 9 ላይ ይሄድና ምን ይላል? እግዚአብሔር ለቁጣ አልመረጠንምና ነገር ግን በክርስቶስ ኢየሱስ መዳንን ለማግኘት ነው እንጂ በማለት ከመከራው ዘመን የምናመልጥበት የተባረከ አሰራር እንደሆነ መነጠቅ እንመለከታለን። ሶስተኛ መነጠቅ ለቤተ ክርስቲያን ጌታ ኢየሱስ ክርስቶስ ለቅዱሳኑ ብቻ በአየር ውስጥ የሚታይበት የሚገለጥበት የተባረከ አሰራር ነው። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 17 የሞቱ ቅዱሳን በስጋ ያንቀላፉ ቅዱሳን ስጋቸው ከመሬት ውስጥ ከተቀበረበት ውስጥ የትንሣኤ ወደ ትንሣኤ አካል ተለውጦ እንደሚነሳ እኛም ሕያዋን የሆንን ከመቅጽበት ዓይን እንደምንለወጥና ጌታ ኢየሱስ ክርስቶስን ለመቀበል በደመናት በአየር እንደምንነጠቅ መጽሐፍ ቅዱስ አስተምሮናል። ስለዚህ መነጠቅ አራተኛ ላይ ለቤተ ክርስቲያን ወደ በጉ ሰርግ እራት ለመታደም ቅዱሳን ሁሉ የምንወሰድበት የተባረከ አሰራር ነው። ከፊት ለፊታችን ታላቅ ሰርግ አለ። ከፊት ለፊታችን የበጉ ሰርግ አለ። ወደ በጉ ሰርግ እራት የታደሙና የተጠሩ ደግሞ ምንድን ናቸው? ብፁዓን ናቸው። ወደ በጉ ሰርግ እራት ለመግባት በጉ የዛሬ 2000 ዓመት እኛን ወክሎ የተቀበለውን መከራ ማመን ያስፈልጋል። ስለዚህ ከኔ ጋር ይሄዳሉ በማለት ጌታ ኢየሱስ ክርስቶስ መጨረሻችን ምድር እንዳልሆነ ሊነጥቀን ሊወስደን ከመከራው ዘመን ሊያስመልጠን እንደሚፈልግ ይናገረናል። ቀጥሎ በነጭ ልብስ ይጎናጸፋሉ ይላል። በነጭ ልብስ ይጎናጸፋሉ ሲል ነጭ ልብስ ቅድም እንዳልነው ድል ነሽነትን የሚያመለክት ሲሆን በዘመኑ ከነበረው ክፋትና አመፅ ራሳቸውን የጠበቁትን እውነተኛ አማኞች እንዳሉ ያሳያል። እኛም እንግዲህ በዚህ ዘመን ካለው ጥፋት፣ በዚህ ዘመን ካለው ክፋት፣ በዚህ ዘመን ካለው ክርስቶስን ከሚቃወመው የዓለም እድፍ ራሳችንን ልናነጻ ራሳችንን ልንጠብቅ ይገባል። አሁን ላይ አውሮፓ ላይ ያሉ ፕሮቴስታንት ቸርቾች ወንድና ወንድን እያጋቡ እንደሆነ፣ ሴትና ሴትን እያጋቡ እንደሆነ፣ እውቅናን እየሰጡ እንደሆነ በሚዲያ እንመለከታለን። ይሄ ከዘመኑ ክፋት ጋር መተባበር ነው። ከዘመኑ ክፋት ጋር መተባበር ነው። አያችሁ፣ ምን ችግር አለው? This is democracy። ይሄ እኮ ስልጣኔ ነው። አይደለም፣ አይደለም። መሰልጠንንና መሰይጠንን በጣም ለይተን ማወቅ አለብን። ሰው እግዚአብሔርን እየተቃወመ ሲሄድ እነዚህ ሰዎች ለእግዚአብሔር ፍርድ አሰራር ተላልፈው የተሰጡ ሰዎች ናቸው። በእንስሶች ዘንድ እንኳን የሌለ ኃጢአት እንስሶች ይሄው እስከ ዛሬ ድረስ ከተፈጠሩበት ጊዜ ጀምሮ የእግዚአብሔርን ትእዛዝና የተፈጥሮውን ሕግጋት ጠብቀው ወንድ ከሴት ጋር እንጂ ፈጽመው ሴትና ሴት ወንድና ወንድ ወደሚል ስርዓት አልሄዱም እንስሶች። የሰው ልጅ ግን ክቡር ሆኖ ሳለ ራሱን ከእንስሳ በታች አወረደ። እግዚአብሔርን እያወቁት ይላል ሮሜ መጽሐፍ፣ እግዚአብሔርን እያወቁት እንደ እግዚአብሔርነቱ መጠን ስላላከበሩትና የሚገባውን ክብር ስላልሰጡት እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው። ያን ጊዜ ወንዶች ለባህሪያቸው የሚገባውን ከሴቶች ጋር መገናኘትን ትተው እርስ በርሳቸው በፍትወት ተቃጠሉ። ሴቶችም ለባህሪያቸው የሚገባውን ከወንድ ጋር መገናኘት ትተው እርስ በርሳቸው በፍትወት ተቃጠሉ ይላል። ቅዱሳን፣ ይሄ የመለኮት ፍርድ ነው። እነዚህ ሰዎች በአእምሯቸው አይደሉም፣ በሰይጣን አሰራር ውስጥ ነው ያሉት። ነፃ መውጣት አለባቸው።
እነዚህን ሰዎች ጌታ ይወዳቸዋል፣ ይወዳቸዋል፣ እኛም እንወዳቸዋለን። ከጀርባቸው ያለውን መጽሐፍ ቅዱሳዊና ክርስቶስን የማያከብር አጋንንታዊ የሆነ አመፅ ግን ፈጽሞ ቤተክርስቲያን ልትቃወመው ይገባል። Compromise አያስፈልግም። ውሸት ውሸት ነው፣ እውነት እውነት ነው። ኃጢአት ኃጢአት ነው። ጨለማ ጨለማ ነው፣ ብርሃን ብርሃን ነው። ከእንደዚህ አይነት ነገር ጋር ፈጽሞ ቤተክርስቲያን መተባበር የለባትም። ቢቻል ለእነርሱ መጸለይ፣ ቢቻል ወንጌልን መስበክ፣ ቢቻል ከተያዙበት አጋንንታዊ አሰራር ነፃ እንዲወጡና ወደ ልባቸው እንዲመለሱ ቤተ ክርስቲያን ተግታ ልትጸልይ ያስፈልጋል። ልትጸልይ ያስፈልጋል። ነገር ግን አሁን ላይ ከዘመኑ ክፋትና አመፅ ጋር ቤተ ክርስቲያን ተባብራ ነው ያለችው። ለእንደዚህ አይነት ሰዎች እውቅና ትሰጣለች። ወንድና ወንድን መድረኳ ላይ ታጋባለች። ሴትና ሴትን መድረኳ ላይ ታጋባለች። ይሄ አመፅ ነው። አሁን በበቀደም የተከሰተ ስህተት አይደለም። በነ ሎጥ ዘመን የነበረ እግዚአብሔር የፈረደበት በሰዶምና በጎሞራ ውስጥ ሲደረግ የነበረ አመፅ ነው። Civilization አይደለም፣ ስልጣኔ አይደለም። የዛሬ 4000 ዓመት በፊት የነበረ ድንቁርና ነው፣ አመፅ ነው፣ ኃጢአት ነው። ሰው እግዚአብሔርን ሲቃወም ነው ወደ እንደዚህ አይነት አደጋ ውስጥ የሚገባው። ምንም አይነት excuse የለም። ብርሃን ከጨለማ ጋር መስማማት አይችልም። ክርስቶስና ሰይጣን አንድ ወንበር ላይ መቀመጥ አይችሉም። እንደነ ኢያሱ መጨከን አለብን። እንደነ ንጉሥ ዳዊት መጨከን አለብን። አቤቱ ልቤ ጨካኝ ነው፣ ላንተ ነገር ልቤ ጨካኝ ነው። ያንተን እውነት ከምድር system ጋር፣ ያንተን እውነት ከጨለማ አሰራር ጋር ፈጽሞ compromise አናደርግም ብለው አቤቱ ልቤ ጨካኝ ነው ብለው እንዳለፉት እንደነ ንጉሥ ዳዊት ደግሞም ዛሬ እናንተ የምታመልኩትን ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን እንዳለው እንደ ኢያሱ ልንጨክን ያስፈልጋል። ልንጨክን ያስፈልጋል። ወንጌል እንንገራቸው። የምንወዳቸው ከሆነ ወንጌል እንንገራቸው፣ እንጸልይላቸው። ጌታ ኢየሱስ ክርስቶስ ወደ ልባቸው ይመልሳቸዋል። Excuse አያስፈልግም። ምንም አይነት excuse አያስፈልግም። ዘመኑ የምንመለከተው ዘመን የክርስቶስ ተቃዋሚ መንፈስ ውስጥ ለውስጥ ስራ የሚሰራበት ዘመን ላይ ነው ያለው። ፈጽመው ቤተ ክርስቲያን ብርሃን ናት። ከጨለማ አሰራር ጋር ምንም መተባበር የላትም። ልንጨክን ያስፈልጋል። ወጣቶች ነን ብዙዎቻችን። ከፊት ለፊት ብዙ challenge ኦች ይጠብቁናል። ስለ ጌታ ስንል ዋጋ መክፈል አለብን። ስለ እውነት ስንል የሚገባውን ዋጋ ልንከፍል ያስፈልጋል። ነገር ግን ከኃጢአት ጋር ምንም አይነት ድርድር አያስፈልግም። ኃጢአትንና ጽድቅን ወንበር ላይ አስቀምጠን ተስማሙ ማለት አንችልም። ስለዚህ እንደዚህ አይነት ጨካኝ ክርስቲያኖች ሲኖሩ ነጭ ልብስ፣ የድል ነሽነት ልብስ ይሰጣቸዋል። ቀጥሎ ኢየሱስ እንዲህ አለ፣ ስሙንም ከሕይወት መጽሐፍ አልደመስስም አለ። እዚህ ላይ በጣም ትኩረት እንድናደርግ እፈልጋለሁ። ጌታ ኢየሱስ ስሙንም ከሕይወት መጽሐፍ አልደመስስም የሚለውን ቃል የተስፋ ቃል ሲሰጥ፣ ይህንን ቃል ግን አንዳንድ ሰዎች ከአውዱ ውጭ በመጠቀም ትክክለኛውን ትርጉም እንዲያጣ አድርገውታል። ነገር ግን ወደ ቃሉ እውነት ስንመለስ ጌታ ኢየሱስ ድል ነሺ የሆኑትን እውነተኛ አማኞች ስማቸው ከሕይወት መጽሐፍ እንደማይደመሰስ ዋስትናን በመስጠት እያበረታታቸው እንጂ አልደመስስም ስል የሚደመሰስ አለ ለማለት አይደለም። መጽሐፍ ቅዱስን ስናጠና የሆነ ጠማማ የሆነ ነገር ይዘን መሄድ የለብን። መጽሐፍ ቅዱስን ስናጠና አንደኛ የመጽሐፍ ቅዱስ ደራሲ የሆነው መንፈስ ቅዱስ እንዲያስተምረን ሙሉ ፈቃድ፣ ስሜት፣ ዕውቀታችንን አሳልፈን መስጠት አለብን። መንፈስ ቅዱስ ምን ልትል ነው የፈለግከው? እዚህ ቦታ ላይ ጌታ ኢየሱስ ሆይ ምንድን ነው ልታስተላልፍ የፈለግከው ብለን መጀመሪያ ከጌታ መማር፣ ከመንፈስ ቅዱስ መማር። መንፈስ ቅዱስ የመጽሐፍ ቅዱስ ደራሲ ስለሆነ መጽሐፍ ቅዱስን የደረሰው እርሱ ስለሆነ እርሱ ደግሞ ለኛ ሩቅ አይደለም። መንፈስ ቅዱስ ፓስተሮች ጋር ብቻ አይደለም ያለው። መንፈስ ቅዱስ መድረክ ላይ ያሉ ሰዎች ጋር ብቻ አይደለም ያለው። መንፈስ ቅዱስ በእያንዳንዳችን ውስጥ ለዘላለም ሊኖር ከመጣ ሰንበትበት ብሏል። ለዛ ነው ለቆሮንቶስ ክርስቲያኖች ሐዋርያው ጳውሎስ እናንተ አታውቁምን? ስጋችሁ ከእግዚአብሔር የተቀበላችሁትና በእናንተም ውስጥ የሚኖረው የመንፈስ ቅዱስ ማደሪያ ቤተ መቅደስ ነው ይላቸዋል። አያችሁ ቅዱሳን፣ አያችሁ ቅዱሳን፣ መንፈስ ቅዱስ በእያንዳንዳችን ውስጥ አለ። ወደ እውነት ሁሉ ሊመራን፣ ቃሉን ሊገልጥልን፣ ሊያስተምረን፣ ራስ ወደሆነ ወደ ክርስቶስ ኢየሱስ ሊያሳድገን፣ ሊያጽናናን፣ ሊያቆመን፣ ሊያጠነክረን ጰራቅሊጦስ ሆኖ ነው ወደኛ የመጣው። ክርስቶስን በሕይወታችን ሊያከብር መጥቷልና ያን ጊዜ መንፈስ ቅዱስ ሆይ ምንድን ነው ያልከው ልንል ይገባናል። ነገር ግን አንዳንድ ሰዎች ከቃሉ ከአውድ ውጪ ተጠቅመው ጥቃት ያደረሱበት ጥቅስ ነው። በመጽሐፍ ቅዱስ ውስጥ ጌታ ኢየሱስ ክርስቶስ እንደዚህ አይነት ተደጋጋሚ የሆኑ ማበረታቻዎችን በተለይ ደግሞ ራእይ መጽሐፍ ላይ ማበረታቻን ሲሰጥ እንመለከታለን። እዚህ ቦታ ላይ ይጠፋል የሚል ሐሳብ እያነሳ አይደለም ጌታ ኢየሱስ። ስሙን ከሕይወት መጽሐፍ አልደመስስም ሲል ለእውነተኛ ክርስቲያኖች ማበረታቻን እየሰጠ ስምህን አልደመስስም፣ በርታ፣ በዚያው ቀጥልበት፣ በድል ነሽነት መንፈስ ሂድ እያለ እያበረታታቸው እያበረታታቸው። ምክንያቱም በክርስቶስ ኢየሱስ አምኖ ዳግም ልደትን ያገኘ፣ ከእግዚአብሔር ሕይወትን የተካፈለ፣ የእግዚአብሔር የቅድስና ዘር በእርሱ ውስጥ የገባበት ዳግም ልደትን ያገኘ እውነተኛ ክርስቲያን የዘላለም ሕይወት ብቻ ሳይሆን የዛ ሕይወት ያለ መጥፋትም ዋስትና ምን ተብሎታል? ተሰጥቶታል። ያ ነገር የጀመረው ዮሐንስ ወንጌል ምዕራፍ 3 ከቁጥር 15 ጀምሮ ጌታ ኢየሱስ እንዲህ አለ። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። አያችሁ፣ የሰው ልጅ ይሰቀል ዘንድ ይገባዋል የተባለው በእርሱ በተሰቀለው ቤዛ በሆነልን በክርስቶስ የምናምን እኛ የዘላለም ሕይወትና የዛ ሕይወት ዋስትና ማለትም አለመጥፋትም እንዲሰጠን ነው። ቀጥሎ ምንድን ነው የሚለው? ቁጥር 16፣ ዮሐንስ ወንጌል 3:16፣ በእርሱ በሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁኑኑ ተፈርዶበታል ይላል። አያችሁ፣ በክርስቶስ ኢየሱስ ያመናችሁ ቅዱሳን እግዚአብሔር አንድያ ልጁን እስኪሰጥ ድረስ ምንድን ነው እንደዚያ ክርስቶስን እስኪሰጥ ድረስ ያደረሰው? በእርሱ በክርስቶስ ኢየሱስ ለምናምን ለኛ የዘላለም ሕይወትና የዘላለም ሕይወት ዋስትና አለመጥፋት እንዲሰጠን፣ ዋስትና እንዲሰጠን። አያችሁ ቅዱሳን፣ ዮሐንስ ወንጌል ምዕራፍ 6፣ ዮሐንስ ወንጌል ምዕራፍ 6 አንዴ እንድትሄዱልኝ እፈልጋለሁ። ምክንያቱም እዚህ ጋር ያለውን እውነት፣ ጥቃት የደረሰበትን እውነት፣ ከአውዱ ውጭ የተተረጎመውን እውነት ጠብቀን መሄድ ስላለብን ዮሐንስ ወንጌል ምዕራፍ 6 ከቁጥር 37 ጀምሮ፣ ከቁጥር 37 ጀምሮ በጣም እንድትመለከቱት እፈልጋለሁ። ዮሐንስ ወንጌል ምዕራፍ 6 ከቁጥር 37 ጀምሮ ጌታ ኢየሱስ ክርስቶስ ለእውነተኛ በጎች አባቱ ለሚሰጠው እውነተኛ አማኞች የሰጠውን ዋስትና እንመለከታለን። ምን ይላል? አብ የሚሰጠኝ ሁሉ ወይም አባቴ የሚሰጠኝ ሁሉ ብሎ ይጀምራል። ተመልከቱ። አሁን ጌታ ኢየሱስ ክርስቶስ ከዚህ በኋላ ያለውን ዋስትና የሚሰጠው አባቱ ለእርሱ ለሰጠው እውነተኛ አማኞች ብቻ ነው። ለእርሱ ለሰጣቸው እውነተኛ አማኞች ብቻ ነው እንጂ ለአፋዊ አማኞች አይደለም። ለእውነተኛ በጎች እንጂ የበግ ለምድ ለለበሱ ሐሰተኛ ተኩላዎች አይደለም። አያችሁ፣ church መምጣት ሌላ ጉዳይ ነው። አብ ደግሞ ለኢየሱስ ሲሰጥ ደግሞ ሌላ ጉዳይ ነው። Church የመጣ ሁሉ አላለም። ምክንያቱም church የሚመጣ ሰው ሁሉ ድኗል ማለት አንችልም። አንተ ጌታን ፈልገህ እንደምትመጣው ሁሉ ሌላ ነገር ፈልጎ የሚመጣ ሰው አለ። አንተ ጌታን ፈልገህ እንደምትመጣ ሁሉ አስቴርን ፈልጎ የሚመጣ አለ። ይሄ ሁሉ ድኗል ማለት አይደለም። በበጎች መካከል ፍየሎች እንዳሉ እንዳትረሱ። በስንዴዎች መካከል እንክርዳዶች እንዳሉ እንዳትረሱ። እነዚያ እንክርዳዶች ድንገት ከቤተ ክርስቲያን ሲወጡ ይሄው መጥፋት አለ እንዳትል። ዮሐንስ እንደዚህ አይነት ነገር ሲከሰት ሐዋርያው ዮሐንስ ድንገት ከመካከላችን ወጡ፣ ከመካከላችን ነበሩ፣ ከመካከላችን ነው የወጡት፣ ነገር ግን ድሮውንም ከኛ ወገን አልነበሩም የተባሉት አይነት ናቸው። እንዳትደነግጡ። እውነተኛ አማኞች ጌታ ኢየሱስ ክርስቶስ እስከ መጨረሻው የሚጠብቃቸው ናቸው። እዚህ ላይ ምን አለ? አብ ወይም አባት የሚሰጠኝ ሁሉ ወደ እኔ ይመጣል። ቀጥሎስ ወደ እኔም የሚመጣውን ከቶ፣ በግሪኩ ኤውሜ ምን ማለት ነው? በራሱ ድካም እንኳን ቢሆን ከቶ በምንም አይነት ሁኔታ ወደ ውጪ አላወጣውም። ምን አለ? ወደ እኔም የሚመጣውን ከቶ ወደ ውጪ አይወጣም ሳይሆን አላወጣውም። ያንተ ዋስትና ያንተ መንፈሳዊነት አይደለም። ያንተ ዋስትና ያንተ ጾም ጸሎት አይደለም። ያንተ ዋስትና አስራት በበኩራትህ አይደለም። ያንተ ዋስትና አገልግሎትህ አይደለም። ዋስትናህ ማንነት ነው። ዋስትናህ እረኛህ ነው። ዋስትናችን ጌታ ኢየሱስ ነው። ስሙ ይባረክ። አላወጣውም ነው ያለው። በቃ አያወጣንም። አይወጣም ሳይሆን አላወጣውም። እኛማ ለመውጣት እኮ ቅርቦች ነው። እኛ እኮ በጎች እኮ ነው ያለን። በግ ሲለን እኮ ለመጥፋት ቅርብ፣ ለመቅበዝበዝ ቅርብ፣ ለአውሬ ቅርብ እያለ ነው ቅዱሳን። በጎች ሲል እያበረታታን አይደለም፣ ደካሞች ናችሁ እያለ ነው። ቀድሞ እንደ ጠፉ በጎች ራሳችንን ጠበቅን አይደለም የሚለው፣ ተቅበዝብዘን ጠፍተን ነበር ነው የሚለው። አያችሁ፣ እንደ በግ ራሳችንን አይደለም የጠበቅነው፣ እንደ በግ ተቅበዝብዘን ጠፋን። የእረኛው ትልቁ ችሎታ ደግሞ ተቅበዝብዘው የጠፉትን ፈልጎ በማግኘት ከዚህ በኋላ እንዳይጠፉ ዋስትና ወስዶ መጠበቅ። በጾም ጸሎታችሁ አትታመኑ፣ በአገልግሎታችሁ አትታመኑ፣ በአስራት በበኩራታችሁ አትታመኑ። በእረኛችሁ በኢየሱስ ታመኑ። በሞት ጥላ መካከል እንኳን ብሄድ አስራት በበኩራት ያለልኝ አላለም። አንተ ከኔ ጋር ነህና ክፉን አልፈራም ብሎ ለእረኛው ክብር ይሰጣል። እረኛ ስላለን ነው ቅዱሳን በዋስትና የምንወጣው የምንገባው። ስለዚህ ከቶ ወደ ውጭ አይወጣም ሳይሆን አላወጣውም ነው ያለው። በቃ አያወጣህም፣ አያወጣሽም። የዘላለም ሕይወት ዋስትና ማለት እሱ ነው። በመልካም ስራህ በብርታትህ አልዳንክምና በድካም ምክንያት ልጠፋ አትችልም። አምስቱ ፍርዶች የሚለውን በዝርዝር ተማምረናል። አዳዲስ የገባችሁ ልጆች አምስቱ ፍርዶች የሚለውን በደንብ አድርገን ስለተማማርን እዚያ ተለቋል። ቴሌግራም ግሩፓችን ላይ ገብታችሁ ማጥናት ትችላላችሁ፣ ማመልከት ትችላላችሁ። ቀጥሎ ምን አለ? ቁጥር 38 ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና። ጌታ ኢየሱስ ክርስቶስ ከሰማይ የወረደው የራሱን ፈቃድ ለመፈጸም ሳይሆን የላከውን የአባቱን ፈቃድ ለመፈጸም። ልብ በሉ። የላከውን የአባቱን ፈቃድ መፈጸም ዮሐንስ ወንጌል ምዕራፍ 4 ላይ ለኢየሱስ መብሌና መጠጤ ነው አለ። የአባቴን ፈቃድ ከፈጸምኩ ለኔ መብሌ ነው፣ ለኔ መጠጤ ያ ነው አለ። Okay፣ እዚህ ቦታ ላይ የዘላለም ሕይወት ዋስትና የአብ ፈቃድ ነው። የዘላለም ሕይወት ዋስትና የጌታ ኢየሱስ ክርስቶስ መብልና መጠጡ ነው። መብልና መጠጡን አትቀሙታ። እንጠፋለን የምንል ከሆነ አንደኛ የአብን ፈቃድ እየተቃወምን ነው። ሁለተኛ የጌታ ኢየሱስ ክርስቶስን መብልና መጠጥ እየቀማነው ነው።
መጽሐፍ ቅዱስን detail እናጥና። መጽሐፍ ቅዱስን በመንፈስ ቅዱስ እርዳታ እናጥና። ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁ። ምንድን ነው የላከው የአባቱ ፈቃድ? ቁጥር 39 ከሰጠኝም ሁሉ አንድ ስንኳ እንዳላጠፋ። ከሰጠኝ ሁሉ አንድ እንዳይጠፋ አይደለም፣ እንዳላጠፋ። ዋስትናችን ያለው በእኛ እጅ ላይ አይደለም። ዋስትናችን ያለው በጌታ በኢየሱስ እጅ ላይ ነው። እንዳላጠፋ ነው የሚለው። ስለዚህ አንድ ደካማ በግ ቢጠፋ ማን ነው ተጠያቂ? እረኛው ነው ተጠያቂ። እንዳታጠፋ ተብሎ ነው የተነገረው። እንዳላጠፋ ነው የአብ ፈቃድ አለ። እንዳይጠፋ አይደለም። መጥፋትማ የበጉ ችሎታ ነው። የእረኛው ትልቁ ችሎታ ግን ያንን ተቅበዝባዥ በግ መጠበቅ ነው። ተቅበዝባዡ በግ ማን እንደሆነ ታውቃላችሁ? እኔና እናንተ ነን። እኔና እናንተ። ለዛ ነው አልለቅህም ከቶም አልተውህም ብሎ ላይለቀን ላይተወን ዋስትናን የሰጠን። ስሙ የተባረከ ይሁን። ስለዚህ ከሰጠኝም ሁሉ አንድ ስንኳን እንዳላጠፋ በመጨረሻ ቀን እንዳስነሳው እንጂ የላከኝ የአብ ፈቃድ ይህ ነው። ኦ ጌታ ሆይ ጸጋ ጨምርልን። Oh my God። ቁጥር 57 ላይ ሂዱልኝ። እዚሁ ላይ ጌታ ኢየሱስ የሚገርም ነገር ይናገራል። ቁጥር 57 ላይ ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ። ኢየሱስ የሕይወት እንጀራ ነው። ቅዱሳን፣ ኢየሱስ የሕይወት እንጀራ ነው። ግድ እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል፣ በሕይወት ይኖራል ማለት ነው። አያችሁ ቅዱሳን፣ ለካ በሕይወት የምንኖረው በራሳችን ብቃት አይደለም። ለካ በሕይወት የምንኖረው በአስራት በበኩራታችን በአገልግሎታችን አይደለም። በሕይወት ለመኖር በሕይወት የሚያኖር ምግብ መብላት አለብን። ለካ የምትኖረው ከበላኸው ምግብ የተነሳ። ይሄው ምን አለ? እንዲሁ የሚበላኝ የሕይወት እንጀራ እኔ ነኝ ብሏል ኢየሱስ። እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል፣ በሕይወት ይኖራል። Wow! ይህንን example እንጠቀም። አንድ ሰው የሚገድል መርዝ ያለበት ዳቦ ቢበላ፣ የሚገድል መርዝ ያለበት ዳቦ ቢበላ ከበላው ከሚገድለው መርዝ የተነሳ ይሞታል። ከበላ በኋላ ቢዘምር፣ ከበላ በኋላ አልሞትም በሕይወት እኖራለሁ እያለ ቢጸልይ መሞት ውዴታ ሳይሆን ምንድነው? ግዴታ ነው። ለምን? የበላው ምግብ ሞት ያለበት ምግብ ነው። መርዝ ያለበት ገዳይ ምግብ በልቷልና መሞት ውጤቱ ነው። እንደዚሁ ኢየሱስ ደግሞ ለዘላለም የሚያኖር የሕይወት እንጀራ ነው። ከእኔ የተነሳ ነው ለዘላለም የምትኖሩት ብሏል። የበላችሁት ኢየሱስን ከሆነ፣ ያመናችሁት ኢየሱስን ከሆነ፣ የሕይወት እንጀራን ከበላችሁ ከኢየሱስ የተነሳ በሕይወት መኖር ውዴታ ሳይሆን ግዴታ ነው። መጥፋት የሚባል ነገር የለም። የበላነው በሕይወት የሚያኖር እንጀራ። እናመሰግንሃለን። ምዕራፍ 10 ላይ ሄዱልኝ። ምዕራፍ 10 ቁጥር 27። ኦ እናመሰግንሃለን። ምዕራፍ 10 ቁጥር 27 እንዲህ አለ። ቁጥር 26 ላይ እናንተ ግን እንደነገርኳችሁ ከበጎቼ ስላልሆናችሁ አታምኑም። Okay፣ ከዚህ በኋላ የሚዘረዝረው ግን ስለ በጎቹ ነው ማለት ነው። ስለ በጎቹ በግ ለሚመስሉ ተኩላዎች አይደለም፣ ስንዴ ለሚመስሉ እንክርዳዶች አይደለም፣ ለእውነተኛ በጎች ምን አለ? ቁጥር 27 በጎቼ ድምፄን ይሰማሉ። ምኖቼ? በጎቼ። እረኛ ነው እሱ። የእረኛውን ድምፅ የሚሰሙ እውነተኛ በጎች ናቸው። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ እኔም የዘላለምን ሕይወትን እሰጣቸዋለሁ፣ ለዘለዓለምም አይጠፉም። ቅዱሳን፣ Theology school ገብቶ የወጣ ሰውዬ አይደለም እያስተማረ ያለው፣ በስጋ የተገለጠ አምላክ፣ Comment የማታደርገው ሂለልና ሻማይ የሚባለው የፈሪሳውያንና የሰዱቃውያን ትምህርት ቤት ውስጥ ገብቶ ያልተመረቀ፣ ትምህርቴ ከላይ ናት ያለ፣ ከአባቱ የሰማውን የሚያስተምር፣ ሰማይን የሚያስተምር፣ በስጋ የተገለጠ አምላክ፣ ታላቅ መምህር፣ የሚመስለው የሌለ፣ comment የማይደረግ፣ ይህንን ተቀብያለሁ ይህንን አልቀበልም ካልክ ዘላለም አያምርም። እኔን ይህንን ተቀብያለሁ ሀብትሽ፣ ይህንን ያንተን ግን አልቀበለውም ልትለኝ ትችላለህ። የሆነ ሰውን ይህንን ያንተን እቀበላለሁ ይህኛውን አስተምህሮን ግን አልቀበልም ልትል ትችላለህ። ኢየሱስ ሲያወራ ያወራውን እውነት ቢመቸንም ባይመቸንም ከመዋጥ ውጪ አማራጭ የለም። ኢየሱስን comment ልታደርግ ስትፈልግ ኢየሱስ ይሄኛው ይሄኛው ይሄኛውን ትምህርትን እቀበላለሁ ይሄኛውን ይሄኛውን አልቀበልም ካልክ ዘላለምህ አያምርም ወንድሜ። ተጠንቀቁ። ስጋ ለባሽን አትመልከቱ። ስጋ ለባሽን ለማስደሰት አታስተምሩ። ሰማይን ብቻ ተከትላችሁ አስተምሩ። እግዚአብሔር የተናገረውን እውነት ብቻ ተናገሩ። ሰውን ለማስደሰት ወንጌልን እንዳትሸቅጡ። ምን አለ? እኔም የዘላለምን ሕይወት ሰጣችኋለሁ፣ ለዘለዓለምም አይጠፉም፣ ከእጄም ማንም አይነጥቃቸውም። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም። እኔና አብ ስንት ነን አለ? አንድ ነን። መለኮት divine essence አላቸው። Wow! ስለዚህ እረኛችን ፈጽሞ አላጠፋችሁም ብሏል። የዘላለምን ሕይወት ሰጣችኋለሁ ለዘለዓለምም አይጠፉም ያለን እረኛችን ነው። በብሉይ ኪዳን የጌታ የኢየሱስ ክርስቶስን እረኝነት antitype ሆኖ የሚያሳየን ንጉስ ዳዊት ነው። ንጉስ ዳዊት የአባቱን በጎች የሚጠብቅ፣ የእሴይን በጎች የሚጠብቅ ብላቴና ነበር። በዘመኑ ሁሉ የአባቱን በጎች ሲጠብቅ አንድ ስንኳ በግ ጠፍቶበትና አውሬ በልቶበት በዚያው ቀርቶ አያውቅም። ንጉስ ዳዊት አውሬ እንኳን ነጥቆ በሚሄድበት ጊዜ አለ ተከታትዬ ሄጄ አውሬውን መትቼ ከአውሬው አፍ ውስጥ ያችን በግ ያችን ጠቦት ተናጥቄ ይዤ እመለሳለሁ። ደካማው ዳዊት በሕይወት ዘመኑ በእረኝነት ዘመኑ የአባቱን በጎች ሲጠብቅ አንድ ስንኳን አላጠፋም። አንድ ስንኳን በአውሬ ተበልቶበት በዚያው አልቀረም። ደካማው ዳዊት በዘመኑ በእረኝነት ዘመኑ የአባቱን በጎች ካላስበላ፣ ለአውሬ አሳልፎ ካልሰጠ፣ ዳዊት እረኛዬ ብሎ የዘመረለት እውነተኛው እረኛ የሰማያዊው ዓለም መገለጥ የሆነው የናዝሬቱ ኢየሱስ እንዴት ሊያጠፋን ይችላል? ኢየሱስ ከዳዊት ይበልጣል። መሲሁ ከዳዊት ይበልጣል። ዳዊት ራሱ እረኛዬ ብሎ የዘመረለት ነው። የምትጠብቀኝ አንተ ነህ ብሎ ዘምሮለታል። ቅዱሳን እናስተውል። የዳዊት በጎች ዳዊትን በሚታመኑት ልክ ቢያንስ እንኳን ኢየሱስን ለማመን እንሞክር። እረ የዳዊት በጎች በለጡን። እረ የዳዊት በጎች ዳዊትን በሚታመኑበት ልክ ክርስቲያኖች ኢየሱስን አላምን ብለናል። ቅዱሳን ኢየሱስ አያጠፋንም፣ አትጠፉም ብሎናል። ከእጄ ማንም አይነጥቃቸውም ብሏል። ፈጽሞ ማንም ሊነጥቀን አይችልም። ስለዚህ ጌታ ኢየሱስ ክርስቶስ ከሕይወት መጽሐፍ አልደመስስም ሲል የዘላለም ሕይወት ዋስትና እንዳለን እየነገረን ነው። በመጽሐፍ ቅዱስ ውስጥ ሁለት አይነት መጽሐፍቶች አሉ። አንደኛው የሕይወት መጽሐፍ ሲሆን ስም እንጂ ስራ የማይጻፍበት ነው። አንደኛው ደግሞ የስራ መጽሐፍ ነው፣ ስራ የሚጻፍበት። ይህንን በባለፈው የፍርድ አይነቶችን ስንመለከት ራእይ መጽሐፍ ምዕራፍ 20 ከቁጥር 11 ጀምሮ እስከ 15 ድረስ ተመልክተናል። በሕይወት መጽሐፍ ላይ ስም ብቻ ነው የሚጻፈው። መጽሐፍቶች ደግሞ አሉ። በመጽሐፍቶች ላይ ደግሞ ስራ ይጻፋል። ቦታው ላይ ሄደን አንዴ ተመልክተን እንመለሳለን። ራእይ መጽሐፍ ምዕራፍ 20 ከቁጥር 11 ጀምሮ የመጨረሻው ፍርድ ነው። በሙታን ላይ የሚፈረደው ፍርድ ነው። በዚያ በነጩ ዙፋን ፍርድ መካከል አማኝ የለም። ዳግም ልደትን ያገኙ እውነተኛ አማኞች የሉም። ሲጀመር የነጩ ዙፋን ፍርድ በሙታን ላይ የሚፈረድ ፍርድ ስለሆነ እኛ በክርስቶስ ኢየሱስ በማመን ሕያዋን ሆነናል። አድራሻን ቀይረናል። ፈጽሞ ይሄኛው ፍርድ እኛን የሚመለከት አይደለም። ራእይ ምዕራፍ 20 ከቁጥር 11 ጀምሮ እንዲህ ይላል የእግዚአብሔር ቃል፣ ታላቅና ነጭ ዙፋንን በእርሱም ላይ የተቀመጠውን አየው። ምድርና ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸው። ሙታንንም፣ ሕያዋን የሉም እዚህ ጋር፣ ሙታንንም ታናናሾችና ታላላቆችን፣ በምድር ላይ ታላላቅ የተባሉ፣ በምድር ላይ በጣም ምድር ልቧን ስታሳርፍባቸው የነበሩ የተማሩ ምሁሮች፣ የሃይማኖት ሰዎች፣ የፖለቲካ ሰዎች የሚባሉት ነገር ግን በክርስቶስ ያላመኑ ሙታን፣ ደግሞም ታናናሾች የዚያኛው ተቃራኒ የሆኑት በዙፋኑ ፊት ቆመው አየሁ። መጽሐፍትም ተከፈቱ። ተመልከቱ፣ አንደኛ መጽሐፍ ተከፈቱ። መጽሐፍት ብሎ ብዙ ናቸው። ቀጥሎ ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። አንድ ነው በቁጥር፣ ስሙ የሕይወት መጽሐፍ ይባላል። እሺ፣ ቀጥሎስ በዚያኛው በኩል ደግሞ መጽሐፍቶች ተከፍተዋል። ሙታንንም በመጽሐፍት ኖት በመጽሐፉ በሕይወት መጽሐፍ የሉም ሙታን። ሙታንንም በመጽሐፍት ተጽፎ እንደነበረ እንደ ስራቸው መጠን ተከፈሉ። ተመልከቱ፣ ተከፈሉ። ቀጥሎስ ባህርም በእርሱ ውስጥ ያሉትን ሙታን ሰጠ፣ ሞትና ሲኦልም በእነርሱ ዘንድ ያሉትን ሙታን ሰጡ። እያንዳንዱም እንደ ስራው መጠን ተከፈለ። ሞትና ሲኦልም በእሳት ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛው ሞት ነው። በሕይወትም መጽሐፍ ተጽፎ ያልተገኘ ማንኛውም በእሳት ባህር ውስጥ ምን አለ? ተጣለ። እንግዲህ የሕይወት መጽሐፍ የሚለው ውስጥ ስም ብቻ ነው የሚጻፈው። ስማችን ይጻፋል፣ ስራችን ግን አይጻፍም። እነዚህ ሰዎች ደግሞ ስማቸው እንዳይጻፍ ስራችንን ብለዋል። በክርስቶስ እመኑ፣ ክርስቶስ በሰራው እመኑ ሲባሉ ፈጽሞ አንፈልግም፣ እኛ በሰራነው የምንጸድቀው ብለዋል። ተመልከቱ፣ የሕይወት መጽሐፍ ላይ የተጻፍነው እኛ በራሳችን ስራ ሳይሆን ክርስቶስ በሰራልን ስናምን በክርስቶስ ስራ ያመንን እኛ የሕይወት መጽሐፍ ላይ ስማችን ተጻፈ። የሕይወት መጽሐፍ ላይ ስራ አይጻፍም። Because በሰራነው ሳይሆን ክርስቶስ በሰራልን ነው የገባነው። ክርስቶስ በሰራልን ስናምን ስማችን ተጽፏል፣ ስራችን አይደለም የተጻፈው። አይ ስራዬ፣ ጽድቄ፣ መልካም ነገሬ፣ በኩራቴ፣ አስራቴ የምንል ከሆነ ክርስቶስ በሰራው ሳይሆን እኔ በምሰራው መልካም ስራና ሃይማኖታዊ ስርዓትን በመጠበቅ ሕግጋትን በመፈጸም ሰማይ እገባለሁ ብለው የሚያስቡ ሃይማኖተኞች ደግሞ ስራቸው ሙሉ በስራ መጽሐፍት ተጻፈ። እሺ፣ በሕይወት መጽሐፍ ስማችን ተጽፏል። በስራ መጽሐፍ ደግሞ ሙታን ስራችን ያጸድቀናል ያሉ ደግሞ ስራቸው ተጻፈ። ሁሉም እንደ ስራቸው መጠን ተከፈላቸው። ሁሉም ወደ እሳት ባህር ምን አሉ? ተጣሉ። ሁሉም ወደ እሳት ባህር ተጣሉ። ስለዚህ ሁለት አይነት መጽሐፍቶች አሉ። አንደኛው መጽሐፍ የሕይወት መጽሐፍ ነው። አንደኛው መጽሐፍ ደግሞ የስራ መጽሐፍ ነው። እኛ የሕይወት መጽሐፍ ውስጥ ነው ያለነው። ለዚያ ነው ስሙን ከሕይወት መጽሐፍ ምን አልልም አልደመስስም አለ። ቀጥሎ በአባቴና በመላእክት ፊት ለስሙ መሰክርለታለሁ አለ። ይህችን ነገር አይተናት እንጨርስ። በአባቴና በመላእክት ፊት ለስሙ እመሰክራለሁ አለ ጌታ ኢየሱስ። ምንኛ መታደል ነው! በምድር ላይ እውነተኛ አማኞች እንዲህ የሚል ተስፋ ተሰጥቶናል። በአባቴና በመላእክት ሁሉ ፊት ስለ ስማችሁ መሰክራለሁ። ጌታ ኢየሱስ ክርስቶስ ስለኛ ሊመሰክር ይፈልጋል። ነገር ግን በዚህ ዘመን ያለን አማኞች፣ አገልጋዮች ስለ ራሳችን ማውራት እንወዳለን። እኔ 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 እናበዛለን። አገልግሎቴ እኔ በዚያ በኩል ገብቼ በዚህ በኩል ወጥቼ እንላለን። ፈጽሞ የተጠራ ነው ስለ ራሳችን እንድናወራ ሳይሆን ስለ ክርስቶስ እንድናወራ። አያችሁ፣ በመጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 10 ቁጥር 32 እና በሉቃስ ወንጌል ምዕራፍ 12 ቁጥር 8 መሰረት ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ ብሎ ጌታ ኢየሱስ ክርስቶስ በገባው የተስፋ ቃል መሰረት ስለ ስሙ የጨከንን፣ ስለ ስሙ የምናወራ፣ ስማችንን ሳይሆን ስሙን ያስቀደምን፣ ስለ ራሳችን ሳይሆን ስለ ክርስቶስ የምናወራ፣ ስለ ራሳችን ሳይሆን ስለ ክርስቶስ የምንሰብክ፣ ራሳችንን ሳይሆን እርሱን የምናስቀድም፣ እኔ አልታይም ብለን ክርስቶስ እንዲታይ የምንፈቅድ ከሆነ ክርስቶስ ደግሞ በሰዓቱና በጊዜው ከተነጠቅን በኋላ በአባቱና በመላእክት ሁሉ ፊት ስላንተ ይመሰክራል። በአባቱና በመላእክት ሁሉ ፊት ስላንቺ ይመሰክራል። ምንኛ መታደል ነው ቅዱሳን! ስለ ራሳችን እንድናወራ አልተጠራንም። ነገር ግን በዚህ ዘመን በመጨረሻ ዘመን ያለን እኛ ክርስቶስን ከማሳየት ይልቅ ራሳችንን ነው የምናሳየው። መድረክ ላይ ቆመን ስለ ክርስቶስ ከማውራት ይልቅ ስለ ራሳችን ነው የምናወራው። አገልግሎቴ እኔ እንዲህ ብዬ በዚያ ወጥቼ በዚህ ገብቼ አውሮፓ ሄጄ ፍራንስ ላይ የሚገርም አገልግሎት ነበረኝ። ወደ ጀርመን ቀጥሎ በረርኩኝ። ጀርመን ላይ የሚገርም የሚገርም በእሳት የተቀጣጠለ የታጀበ አገልግሎት ነበረኝ። ቀጥሎ የሚገርማችሁ ወደ ቤልጅየም ነበር የሄድኩት። ቤልጅየም ላይ በጣም ብዙ ብዙ አጋንንቶችን በቃ የነጭን አጋንንት ነው ስናስጮሆ የነበረ። አሜን በልባክ። ቀጥሎ በቃ አሜሪካ ላይ ፍሎሪዳ የሚባል state ላይ ሄጄ በጣም በቃ የሚገርም እሳት ነበረ። በቃ እኛ አብረን ያለ ፓስፖርት አብረን ያለ ቪዛ በቃ ስንበር አውሮፓ ሲያስገባን ከአውሮፓ አውጥቶ ጀርመን፣ ከጀርመን አውጥቶ ከአውሮፓ አውጥቶ አሜሪካ ሲያስገባን አብረን በቃ ተመልሰን እንመጣለን። በሰላም ያዋልከን በሰላም አሳድረን ብለን እንለያያለን። እንደዚህ ለመባባል አልተጠራንም። ስለ ራሳችን አገልግሎት እንድናወራ አልተጠራንም። ስለ ራሳችን ስም እንድናወራ አልተጠራንም። የተጠራነው ስለ ክርስቶስ እንድናወራ ነው። ስለ ክርስቶስ የሚዘመሩ መዝሙሮች ያስፈልጋሉ። ስለ ክርስቶስ ትምህርቶች በጣም ያስፈልጋሉ። ስለ ክርስቶስ ስብከቶች ያስፈልጋሉ። ስለ ራሳችን እንድናወራ አልተጠራንም። ከኔነት መንፈስ መውጣት አለብን። መጥምቁ ዮሐንስ መጨረሻ ላይ እንዲህ አለ፣ እኔ ላንስ እርሱ ሊልቅ ይገባላል። ይሄ መንፈስ በኢየሱስ ስም ይብዛልን። ራሳችንን ዝቅ እያደረግን ክርስቶስ በእኛ ከፍ እንዲል፣ ራሳችንን እየደበቅን እየሰወርን ክርስቶስ በእኛ ጎልቶ ደምቆ እንዲታይ not I but Christ እንድንል በኢየሱስ ክርስቶስ ስም መንፈስ ቅዱስ እያንዳንዳችንን ይርዳል። አያችሁ፣ ለታመኑ ክርስቲያኖች ጌታ ኢየሱስ ክርስቶስ ስለ ስሙ ጨክነው በሰው ሁሉ ፊት ስለ ስሙ ለመሰከሩ እውነተኛ ክርስቲያኖች እርሱ ደግሞ በአባቱና በመላእክቱ ሁሉ ፊት ስለ እያንዳንዳችን ይመሰክራል። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ በማለት ይህ ቃል በተለይ ለድልነሾች የተነገረ ቃል እንደመሆኑ በየአብያተ ክርስቲያኑ ለሚገኙ ድልነሾች ተስፋቸውን ማረጋገጫ የሚያጸና እውነት እንደሆነ ይነግረናል ማለት ነው። ይህንን ነገር መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ የሚለውን መመሪያ እኛም ሰምተን እውነትን ይዘን ከዘመኑ ክፋት ራሳችንን ጠብቀን ክርስቶስን ገልጠን እንድናልፍ ይገባናል። እንግዲህ የሰርዴስ ቤተክርስቲያን ታሪክ ይህንን ይመስላል። በሚቀጥለው ደግሞ ፊላደልፊያን እንመለከታለን። ጌታ የተመሰገነ ይሁን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ለእያንዳንዳችን ብዙ ጸጋና ምሕረት ይብዛልን። አሜን።